ስሜ አረቦ ናስር ይባላል። በፌዴራል ማረሚያ ቤት ኮሚሽን ነው የምወዳደረው በ48 ኪሎ ግራም። በጣም ተዘጋጅቻለሁ። እንደምታዩት ዛሬ የድል ቀኔ ነው። በጣም አመሰግናለሁ። Thank
ሁለተኛው የብሔራዊ ክለቦች ሻምፒዮና በድምቀት መካሄዱን ቀጥሏል። ሳሙኤል አያሌው ከአረቦ ናስር በ48 ኪሎ ግራም ተጠባቂ ፉክክር ያደርጋሉ ተብሎ ይጠበቃል። አረቦ ናስር ልምድ ያለው የፌዴራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ሳሙኤል አያሌውም ጀማሪውን እንጂ የፌዴራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ቀይ ማዕዘንን ወክሎ ፍልሚያውን ለማድረግ ወደ ሪንግ እየገባ የሚገኘው አረቦ ናስር ነው። እድሜው 21 ሲሆን ከዚህ በፊት 10 ፍልሚያዎችን አድርጎ ስምንቱን በድል ሲያጠናቅቅ ሁለቱን ደግሞ ተሸንፏል። ከተጋጣሚው አንጻር ስንመለከተው ልምድ ያለው ተፋላሚ ነው። በርካታ ፍልሚያዎችን ማሸነፍ ችሏል። ሰማያዊ ማዕዘንን ወክሎ ደግሞ ፍልሚያውን የሚያደርገው ሳሙኤል አያሌው ከዚህ በፊት ምንም አይነት ፍልሚያዎችን አላደረገም። ጀማሪ ተፋላሚ ነው። ስለዚህ ዛሬ ከባድ ፈተና ከአረቦ ናስር ይጠብቀዋል።
አዎ፣ ልምድ ያለው ተፋላሚ ከጀማሪ ተፋላሚ ጋር፣ ነገር ግን ደግሞ የአንድ ክለብ ተፋላሚዎች ናቸው፣ በሚገባ የሚተዋወቁ ይመስለኛል እና በዚህ ደማቅ የሪንግ ምሽት ብቃቱን ለማሳየት ትክክለኛ ቦታ ይመስለኛል ለሳሙኤል።
የሚወዳደሩበት ምድብ 48 ኪሎ ግራም ነው ዞላ። ምድቦች ደግሞ ዝቅ በሚሉበት ጊዜ ብዙ ጊዜ ብዙ ትዕይንቶችን እንመለከታለን እና ይሄኛውን ፍልሚያ ያንን ሊያስመለክተን ይችላል ብለን እንጠብቃለን። ምክንያቱም ሁለቱም ተፋላሚዎች ፍልሚያቸውን የሚያደርጉት በ48 ኪሎ ግራም ነው። ፍልሚያቸውን ለመጀመር የዳኛውን ትዕዛዝ እየሰሙ ይገኛሉ ሁለቱ ተፋላሚዎች።
አረቦ ናስር የቁመት ተጠቃሚን advantage ይኖረዋል። እጆቹ ረዣዥም ናቸው፣ ቁመቱም ረዥም ነው። ስለዚህ ሳሙኤል በምን አይነት መልኩ ይሄንን ያጠባል የሚጠበቅ ነው።
በ48 ኪሎ ግራም የሚደረገው ፍልሚያ የመጀመሪያው ዙር ተጀምሯል። ብዙ ልምድ የታጠቀው አረቦ ናስር ከጀማሪው ሳሙኤል አያሌው ጋር የሚያደርጉት ፍልሚያ ጀምሯል። አዎ፣ አረቦ ናስር ቁመቱን በመጠቀም ተጋጣሚውን እንዳይጠጋው እያደረገው ይገኛል። የቀጥታ ምቶቹ ጥሩ ናቸው። አረቦ ናስር የሽቅብ ምትም ሰንዝሮ ነበረ። ክፍተቶችን የሚመለከትበት መንገድ አስደናቂ ነው የአረቦ።
ሳሙኤልም ግሩም ግራ ጥምዝ ምት ነው ሲሰነዝር የነበረው፣ ግን ኢላማውን የጠበቀ አልነበረም።
አዎ፣ ጠንካራ የሽቅብ ምት አረቦ ሰንዝሮ ነበረ፣ ግን ሳሙኤል አያሌው ሊጎዱ አልቻለም። በጀብደኝነት ነው ሳሙኤል አያሌው እየተፋለመ የሚገኘው፣ ምክንያቱም በቁመት አጠር የሚል ተፋላሚ ነው። ስለዚህ ተጠግቶ መፋለም ይኖርበታል። አስደናቂ የቀኝ መስቀለኛ ምት ነው አረቦ ናስር ማሳረፍ የቻለው። ሳሙኤል አያሌውን canvas ላይ ጥሎታል። ምን አይነት አጀማመር ነው በአረቦ ናስር በኩል የተመለከትነው? ደካማ የመከላከል እንቅስቃሴ በሳሙኤል አያሌው በኩል፣ አስደናቂ መስቀለኛ ምትን የተመለከትነው።
አዎ፣ በጀብደኝነት ቢፋለምም ሳሙኤል ራሱን ከአደጋ መከላከል ይኖርበታል። ቡጢዎቹን ነው ሲመለከት የነበረው እንጂ ከአረቦ የሚመጡትን ቡጢዎች አልተመለከተም። እሱ የሚሰነዝራቸውን ካልሆነ በስተቀር ጥንቃቄ ሊያደርግ ይገባል። ጀብደኝነት በጣም ጥሩ ነው፣ ግን ደግሞ ከጥንቃቄ ጋር ሊሆን ይገባል።
አሁንም በጀብደኝነት እየተፋለመ ይገኛል ሳሙኤል አያሌው። Canvas ላይ ወድቋል፣ ግን ያንን ለማካካስ በልበ ሙሉነት ነው ወደ አረቦ እየተጠጋ የሚገኘው። የሽቅብ ምቱ በጣም አደገኛ ነው የአረቦ ናስር። ሳሙኤል አያሌው ግን እሱን የተገነዘበ አይመስልም። ምክንያቱም በርካታ ክፍተቶችን እየሰጠው ይገኛል። ርቀቱን ጠብቆ እየተፋለመ ነው የሚገኘው። ጥሩ መስቀለኛ ምት ነው ሳሙኤል ያስመለከተን።
የግራ ጥምዙ ምት በጣም አሪፍ ነው ሳሙኤል። ጀብደኝነቱ በጣም የሚገርም ነው። ለተመልካች ያስደስታል፣ ግን ደግሞ ራሱን መጠበቅ ይኖርበታል።
ጥንቃቄ ማድረግ ይኖርበታል። አረቦም ፍልሚያውን ተቆጣጥሮ እየተጫወተ ይገኛል። ግን ከሳሙኤል አያሌው አልፎ አልፎ የሚሰነዘሩ ቡጢዎች አደገኛ መሆናቸውን ተመልክተናል። ስለዚህ እነዛን በትኩረት መመልከት ይኖርበታል። ያም አይሆን ግን ከሆነ በድጋሚ canvas ኡ ላይ ሊወድቅ የሚችልበት እድል ይኖራል። አዎ፣ የቀጥታ ምት አረቦ የቀጥታ ምቶችን መጥቶ ከዛ በሽቅብ የሚያጅብበት መንገድ ውበት ያለው ነው አረቦ።
አዎ፣ ቁመቱም ጠቅሞታል። ሌላ ቀጥታ jab በተደጋጋሚ እጆቹ ረዣዥም ስለሆኑ
አስደናቂ የቀኝ መስቀለኛ ምት ሳሙኤል በድጋሚ ምን አይነት የቅንብር ምቶችን ነው እየሰነዘረ የሚገኘው ሳሙኤል? ለማካካስ ይመስላል። በመጀመሪያ ዙር ላይ የተወሰደበትን ብልጫ ለማካካስ ይመስላል።
አዎ፣ በመጀመሪያው ደቂቃ ላይ የተወሰደበትን ብልጫ ለማካካስ ተደጋጋሚ ቡጢዎች አንሸራቶታል።
አንሸራቶት ወድቋል። አይቆጠርም።
የሳሙኤል ጀብደኝነት በጣም የሚገርም ነው። ግን ደግሞ አረቦ በደንብ ፍልሚያውን ተቆጣጥሮ ጨርሷል።
ሁለቱም ተፋላሚዎች ከመጀመሪያ ዙር ጀምሮ በትዕይንት የተሞላ ፍልሚያ እያስመለከቱን ይገኛሉ። ጥሩ የግራ ጥምዝ ምት ነው አረቦ ያስመለከተን። በ48 ኪሎ ግራም አስደናቂው ፍልሚያ የመጀመሪያው ዙር ተጠናቋል። አረቦ ናስር በመጀመሪያው ዙር የመጀመሪያ ደቂቃዎች ሳሙኤል አያሌውን canvas ላይ መጣል ችሏል። ስኬታማ የሚባል የመጀመሪያ ዙር ያሳለፈ ይመስላል አረቦ ናስር። ሳሙኤል አያሌው ከደረሰበት ጉዳት አገግሞ ወደ ፍልሚያው ለመመለስ ያደረገውም ጥረት አስገራሚ ነው። በአጠቃላይ የመጀመሪያውን ዙር እንዴት ልንገልጸው እንችላለን ዞላ?
አዎ፣ አረቦ ናስር ልምድ እንዳለው በሚገባ ተመልክተናል። በዛ ላይ ደግሞ የቁመት ብልጫም አለው። የቀጥታ ምቶችን እየተጠቀመ በመጨረሻም መስቀለኛ ምቱ ተጋጣሚው ሳሙኤልን canvas ላይ አስተኝቶታል። የሳሙኤልን ጀብደኝነት ግን ማድነቅ ያስፈልጋል። የመጀመሪያ ፍልሚያውን ነው እያደረገ የሚገኘው ቦክሰኛ የመጀመሪያ ፍልሚያን ለማድረግ ብዙ ልምምድ፣ የአመታት ልምምድ ነው የሚያደርገው። በእርግጥ ግን ደግሞ በ ring የመጀመሪያ ፍልሚያ ሲደረግ ልምድ የምትወስድበት ነው ወይም ደግሞ ከፍተኛ ጥንቃቄ ማድረግ ያስፈልጋልና ሳሙኤል በጀብደኝነት ተፋልሞ ጥንቃቄን ረስቷል። ስለዚህ ሁለተኛ ዙር ላይ ያንን ማድረግ ይኖርበታል። የመጀመሪያው ዙር የአረቦ ናስር ነው።
ምንም ጥያቄ የለውም። በመጀመሪያ ዙር ጥሩ ትዕይንትና ጥሩ ፉክክር ያስመለከተን አረቦ ናስር ነው። የመጀመሪያውን ዙር ማሸነፍ ችሏል። ሁለተኛ ዙር ላይ ምን አይነት አቀራረብ ይዞ ይመጣል የሚለው አብረን የምንመለከተው ይሆናል። ሳሙኤል አያሌውም በመጀመሪያ ዙር የተወሰደበትን ብልጫ ለማካካስ ከመጀመሪያው ዙር በበለጠ በጀብደኝነት ይፋለማል ተብሎ ይጠበቃል። ሁለተኛው ዙር ተጀምሯል። አረቦ ናስር በመጀመሪያው ዙር እንዳደረገው አሁንም የቀጥታ ምቶቹን ተማምኖ ሳሙኤል አያሌውን ባለበት እንዲቀር እያደረገው ይገኛል። በተጠጋው ቁጥር የሚሰነዝራቸው ሶስት የቅንብር ምቶቹ አደገኛ ናቸው። ዞላ የቀጥታ ምት፣ የግራ ጥምዝ ምትና የቀኝ መስቀለኛ ምት ማሳረጊያ ነው። አልፎ አልፎ ደግሞ የሽቅብ ምቶችንም ይሰነዝራል አረቦ ናስር።
የቀጥታ የ jab ምቱ ተጋጣሚው እንዳይጠጋው ለማድረግ የሚጠቀምበት ነው። በዛ ላይ ደግሞ ጠንካራ ምቶችም ናቸው። ያንን አልፎ ሳሙኤል ሲመጣ ግን በተለይ የቀኝ መስቀለኛ ምቱ አደገኛ መሆኑን አስቀድሞም ተመልክተናል።
አሁንም የማጥቃቱን ኃላፊነት ወስዶ ወደፊት እየሄደ የሚገኘው አረቦ ናስር ነበር። አስደናቂ የቀኝ መስቀለኛ ምት ነው ሳሙኤል አያሌው። አረቦ ባልጠበቀበት ሰዓት ነው የቀኝ መስቀለኛውን ምት ቡጢ የሰነዘረው። ውጤታማም ነበረ። አረቦንም ማስደንገጥ ችሏል። ሌላ የሽቅብ ምት አረቦ። ምን አይነት ፉክክር ያለው ቡጢ ነው የተመለከተው። ለሁለተኛ ጊዜ አረቦ ናስር canvas ኡ ላይ ሳሙኤል አያሌውን ጥሎታል።
አስደናቂ ምት አረቦ። የሚነሳ አይመስልም፣ የሚነሳ አይመስልም። አዎ ተፈጽሟል።
ዙር የሚነሳ አይመስልም። ሳሙኤል አያሌው ሚዛኑ እንዲስት ራሱን እንዲስት ነው ያደረገው አረቦ ናስር። ምን አይነት የቀኝ መስቀለኛ ቡጢ ነው የተመለከትነው በአረቦ ናስር በኩል። ልምዱን በአግባቡ የተጠቀመበትን ቡጢ ተመለከትን። Canvas ኡ ላይ ለሁለተኛ ጊዜ ጣለው። ከዛ በኋላ ግን ሳሙኤል አያሌው ሊነሳ አልፈቀደም። ፍልሚያውም ተጠናቋል።
አረቦ ናስር ሁለት ጊዜ ሳሙኤልን ወደ canvas ጥሎታል። ነገር ግን ሁለተኛውን ሳሙኤል ሊነሳ አልቻለም። ጠንካራ መስቀለኛ ምት ቅድም በተደጋጋሚ እንዳልነው የቀጥታ ምቶቹን ይጠቀማል። የግራ ቀጥታ ምቶችን ይጠቀምና ተጋጣሚው እንዳይጠጋው ያደርጋል። ግን ደግሞ በጀብደኝነት ስለሆነ ሳሙኤል የሚፋለመው ወደሱ ሲጠጋ መስቀለኛ የቀኝ መስቀለኛ ምቱ የተደበቀው ኃይል የተሸከመውን እጁን ብዙ space ም ይኖረዋል። ከረዥም ርቀት የመጣ ቡጢውን ተጋጣሚው ላይ በማሳረፍ ፍልሚያውን ፈጽሞታል። እጅግ አስደናቂ ምሽት ነው አረቦ ማሳለፍ የቻለው። የዘጠነኛ ድሉንም ማስመዝገብ ችሏል። ጥሩ ክብረ ወሰን ነው።
የሳሙኤልን መከላከል ግን እዚህ ጋር ማንሳት የሚኖርብን ይመስለኛል። ሙሉ ትኩረቱን ያደረገው ማጥቃት ላይ ነው። በመጀመሪያ ዙር ላይ በነጥብም በዘረራም ብልጫ ተወስዶበት ነበር። ያንን በሁለተኛ ዙር ላይ ማካካስ ነበረበት። ያንን ለማካካስ ደግሞ የሚሰነዝራቸውን ቡጢዎች ብቻ ታሳቢ አድርጎ ነበረ ወደ አረቦ ሲጓዝ የነበረው። ያ ደግሞ መከላከሉ እንዲረሳው አድርጎታል። ክፍተት እንዲያገኝ አስችሎታል። አረቦ ናስርን መከላከሉ ለዚህ ሽንፈት ያበቃው ይመስለኛል። ሳሙኤል አያሌውን በ48 ኪሎ ግራም አረቦ ናስር ተጠባቂውን ፍልሚያ በድል ተወጥቶታል።
አዎ፣ ሳሙኤል የመጀመሪያ ፍልሚያው ነው። ስለዚህ ብዙ ልምድ እንደሚወስድ ይጠበቃል። ግን ደግሞ ለቦክስ ጀብደኝነት ያስፈልጋልና ያንን ያሟላ ጠንካራ ተፋላሚ ነው።
ለሁለቱም ተወዳዳሪዎች ሞቅ ያለ የሞራል ድጋፍ ስጡልን። የዚህ ጨዋታ አሸናፊ አረቦ ናስር፣ ቀይ ማዕዘን፣ ፌዴራል ማረሚያ ቤቶች ኮሚሽን።
አሸናፊው አረቦ ናስር የተሸነፈውን ሳሙኤል አያሌውን እያበረታታው ይገኛል። ጀማሪ ተፋላሚ ነው ሳሙኤል አያሌው። አረቦ ናስር ደግሞ ከዚህ በፊት 10 ፍልሚያዎችን አድርጎ ነበር። የዛሬው 11ኛ ፍልሚያው ነው። ስለዚህ ልምድ ያለው ተፋላሚ ነው። አዳጊዎችንም ማበረታታት ይኖርባቸዋልና ያንን ነው ያደረገው። ተጠባቂውን ፍልሚያ አረቦ ናስር በአጥጋቢ ብቃት ማሸነፍ ችሏል።
ደግሞ ስላሸነፍኩት ደስ ብሎኛል። ያሸነፍኩት ወርቅ ነው እንጂ እሱን አይደለም፣ ወንድሜ ነው። ለእኔ እንደ sparring ነው። የክለቤ ልጅ ስለሆነ አሁን ትንሽ ልጁም technical የሆነ ቡጢዎችን ሲሰነዝርብኝ ነበር። በጣም ጎበዝ ነበር። ጨዋታው በጣም አሪፍ። ከዚህ በፊት ቆሜ ነበር የሚጫወተው ነበረው። የዛሬ ግን ለየት ይላል። እየተንቀሳቀስኩ ምናምን ነበር የተጫወትኩት። ስለዚህ በማሸነፍ በጣም ደስ ብሎኛል።
ስሜ ትዝታ ደመላሽ ይባላል። የምጫወተው ለአዲስ አበባ ፖሊስ ሲሆን ኪሎዬ 50 ኪሎ ግራም ነው እና አሸነፍኩ።
ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጁት ሁለተኛው የብሔራዊ ክለቦች ሻምፒዮና በአስደናቂ ትዕይንቶች እንደተሞላ መደረጉን ቀጥሏል። በ54 ኪሎ ግራም ሴቶች ምድብ ደግሞ ወርቅነሽ ዋቅጅራ ከትዝታ ደመላሽ ጋር የሚያደርጉት ፍልሚያ በቀጣይ በሰፊው የሚጠበቅ ፍልሚያ ነው። ወርቅነሽ ዋቅጅራ ድሬዳዋ ከነማን ወክላ ይህን ውድድር ለማድረግ የተገኘች ተፋላሚ ናት። የ22 ዓመት ዕድሜ ተፋላሚ ስትሆን ከዚህ በፊት 27 ፍልሚያዎችን አድርጋ 21 ስታሸንፍ በስድስቱ ደግሞ ተሸንፋለች። ትዝታ ደመላሽ የ22 ዓመት ተፋላሚ ስትሆን አዲስ አበባ ፖሊስን ወክላ ይህን ፍልሚያ ለማድረግ ተገኝታለች። ከዚህ በፊት 14 ፍልሚያዎችን አድርጋ 10ሩን አሸንፋ አራቱን ደግሞ በሽንፈት ደምድማለች። ሁለቱም ተፋላሚዎች ልምድ ያላቸው ናቸው። ሪንጉ ምን እንደሚመስል በሚገባ የሚያውቁ ተፋላሚዎች ናቸው። ስለዚህ ለተመልካቹ ጥሩ የሆነ ፉክክር ያስመልክቱታል ተብሎ ይጠበቃል። የ54 ኪሎ ግራም ፍልሚያ ተጀምሯል። ወርቅነሽ ዋቅጅራ ጥቁር ቁምጣ አርጋ ፍልሚያዋን ጀምራለች። ትዝታ ደመላሽ ደግሞ ሰማያዊ ቁምጣ አርጋ ፍልሚያዋን ጀምራለች። ወርቅነሽ በቀጥታ ምቶች ትዝታን ትኩረቷን ለማሳት ጥረት እያደረገች ትገኛለች። ትዝታ ግን የግራ አቋቋሟን በተደጋጋሚ በመቀያየር
አዎ፣ ግሩም ጥምዝ ምት ነው በትዝታ በኩል በወርቅነሽ በኩል የተመለከት ነው። የቀጥታ ምቶችን በተደጋጋሚ ጠንካራ የቀጥታ ምትም አላት እና ወርቅነሽ ይሄንን ምት በተደጋጋሚ ልንመለከት እንችላለን። ግን ደግሞ ኃይል የተሸከመ ቀኝ እጅም አላት። በመስቀለኛ ምት ተጋጣሚዋን ልትጎዳ ትችላለች።
በቁመት ተመጣጣኝ ናቸው ዞላ እንደምንመለከታቸውና ስለዚህ የቴክኒክ ችሎታቸው ነው ይህን ፍልሚያ እንዲያሸንፉ ሊያግዛቸው የሚችለው። ከዚህ በፊት የነበረው ፍልሚያ ላይ ከተመለከትን አረቦ ናስር በቁመት ዘለግ ያለ ተፋላሚ ስለነበረ ርቀቱን ጠብቆ ሳሙኤል አያሌውን ሲያስቸግረው ተመልክተናል። ሁለቱ ተፋላሚዎች ግን በተፈጥሮ ተመሳሳይ ስለሆኑ እንደዚህ አይነት እድል ያገኛሉ ተብሎ አይጠበቅም። የቴክኒክ ችሎታቸው ይህን ፍልሚያ እንዲያሸንፉ ያግዛቸዋል። ጥሩ የቀኝ መስቀለኛ ምት ወርቅነሽ ወደ ሪንጉ እየገፋቻት ትገኛለች። አሁንም አዎ አስደናቂ የቀኝ መስቀለኛ ምት ነው ወርቅነሽ ትዝታ ላይ ማሳረፍ የቻለችው። ትዝታ ምላሽ እየሰጠቻት ትገኛለች። ወደ ኋላ አላፈገፈገችም። አዎ።
መስቀለኛ ምቷ በጣም ግሩም ነው ወርቅነሽ።
ክፍተቶችን የምትመለከትበት መንገድ አስገራሚ ነው የወርቅነሽ። ክፍተትን ባገኘች ሰዓት
ግራ ሽቅምትም እንደዚሁ እያሳየችን ነው። ብዙም የሽቅምት አንመለከትም በዚህ ውድድር ላይ። ወርቅነሽ ያንን ለማድረግ ሞክራለች። የግራ ሽቅምት
ወደ ገመዱ አስጠግታታለች ወርቅነሽ። ብዛት ያላቸውን ቡጢዎች እየሰነዘረች ትገኛለች ወርቅነሽ። በሚገባ በራስ መተማመኗን የሚያስመለክት ብቃት ነው እያሳየችን የምትገኘው ወርቅነሽ። አስደናቂ የቀኝ መስቀለኛ ምት መልሳታለች ወደኋላ። የግራ አጣጣሏም ትዝታ እንድትደናገር እያደረጋት ይገኛል። ከሪንጉም እንድትወጣ አልፈቀደችላትም። ምን አይነት አስደናቂ ብቃት ነው በወርቅነሽ በኩል የተመለከትን የምንገኘው። በራስ መተማመኗ እንዴት ተመለከትከው ዞላ?
ምንም ጥርጥር የለውም ልምድ ያላት ተፋላሚ ናት። 27 ፍልሚያዎችን ከዚህ አስቀድሞ አድርጋለች። የዛ ውጤት ነው። 21ዱን ደግሞ በድል መውጣት የቻለች ተፋላሚ ናት። የድሬዳዋን ቦክስ አሁን እየተነቃቃ ነው። በርካታ ተፋላሚዎች በዚህ ring ላይ አሉና አንደኛዋ ጠንካራዋ ተፋላሚ ወርቅነሽ ነች። ያንን ነው እያሳየች የምትገኙ።
ትዝታ የመከላከል አደረጃጀቷን ማስተካከል ይኖርባታል። ወርቅነሽ የምትሰነዝራቸው ቡጢዎች በሙሉ ትዝታ ፊት ላይ እያረፉ ይገኛሉ። ብዙ ነጥብም እያሳጧት ይገኛሉና የመከላከል አደረጃጀቷን ማስተካከል ይኖርባታል። ጥሩ መስቀለኛ ምት አሁንም ወርቅነሽ ሰንዝራ ስኬታማ መሆን ችላለች። አዎ፣ ሶስትና አራት ቡጢዎችን ነው በተደጋጋሚ ሲሰነዝር እየተመለከትናት የምንገኘው። ያም ውጤታማ እያደረጋት ይገኛል። ትዝታ ምላሽ ለመስጠት ጥረት እያደረገች ትገኛለች። በተቃራኒው ወርቅነሽን ring ኡ side ወስዳታለች። ኦ፣ ተርፋለች፣ ተርፋለች ብለን መናገር እንችላለን ወርቅነሽ። ምክንያቱም በመጨረሻው ደቂቃ ትዝታ ወደ ring ኡ ጥግ ወስዳት ብዙ ነጥቦችን ለማስቆጠር ጥረት አድርጋ ነበረ፣ ግን ደውሉ ታድጓታል።
አዎ፣ ጥሩ የመጀመሪያ ዙር ነው ወርቅነሽ ያሳለፈችው። ተደጋጋሚ የቀጥታ ምቶችን አልፎ አልፎም የመስቀለኛ ምቶቿ በጣም ጥሩ ናቸውና የመጀመሪያውን ዙር ወርቅነሽ በልጣ ጨርሳለች። ትዝታ ደመላሽ በመጨረሻ ወደ ፍልሚያ ለመግባት ሙከራ አድርጋለች፣ ግን ደቂቃ ተጠናቆ ነበረ። ምናልባት ሁለተኛ ዙር ላይ ይህንን ስሜት ይዛ መምጣት የምትችል ከሆነ በዚህ ፍልሚያ ላይ እድል ሊኖራት ይችላል።
መከላከሏ እንዴት ተመለከትከው ዞላ የትዝታን? ምክንያቱም ወርቅነሽ ቡጢዎችን በምትሰነዝርበት ጊዜ በብዛት ፊቷ ላይ ቡጢዎችን ስታሳርፍ ተመልክተናታል እና ምናልባት የመከላከል ድክመቷ ሊሆን ይችላል ወይም ደግሞ የጨዋታ እቅዷ ሊሆን ይችላል።
የወርቅነሽን ጥንካሬን ነው እዚህ ላይ የተመለከትኩት። ጠንካራ ቡጢዎችን ትሰነዝራለች። በደንብ የተጠና አጨዋወት ነው፣ ፍልሚያ ነው እየተመለከትኩ ያለሁት። የቀጥታ ምቶቿ፣ መስቀለኛ ምት፣ እንደዚሁም ትዝታም ተደጋጋሚ ቡጢዎችን አሳርፋለች። እሱም መዘንጋት የለበትም። ግን ደግሞ የመጀመሪያውን ዙር በብቃት የተወጣችው ወርቅነሽ የምታሳርፋቸው የተመጠኑ ቡጢዎች መሆናቸው ይመስለኛል።
ሁለተኛው ዙር ተጀምሯል። በሁለተኛው ዙር ትዝታ ብዙ የቤት ስራ ይጠብቃታል። አጀማመሯም ያንን የሚያስመለክት ነው። አዎ፣ አሁንም መከላከሏን ረስታለች። ጥሩ መስቀለኛና የቀኝ ጥምዝ ምት ነው በወርቅነሽ በኩል ያረፈባት። ፋታ ልሰጣት አልቻለችም። ኦ፣ ትዝታም ምላሿን በሚገርም ሁኔታ እየሰጠች ትገኛለች። ኦ፣ ወደ ring ኡ አስጠግታታለች። ሁለቱም ተፋላሚዎች በርካታ ቡጢዎችን እየተለዋወጡ ይገኛሉ። አስደናቂ የግራ ሽቅብ ምት ነው የተመለከትነው። ብዙ ጊዜ በሴቶች ቦክስ ላይ የሽቅብ ምቶችን አንመለከትም ዞላ። ወርቅነሽ ግን ያንን እያሳየችን ትገኛለች።
የትዝታ ወደ ፍልሚያው መግባት ነው ሁለተኛው ዙር እንደዚህ በአማረ ሁኔታ እንዲጀመር ያደረገው። ምክንያቱም ወርቅነሽም መልስ መስጠት ነበረባት፣ ያንን አድርጋለች። የትዝታ ሁለተኛውን ዙር የጀመረችበት መንገድ ግን በጣም አስገራሚ ነው። የመጀመሪያው ዙር የመጨረሻ ሰከንዶችን ስሜት ነው ወደ ሁለተኛ ዙር ይዛ የመጣችው። ወርቅነሽ አስደናቂ ምት።
ትዝታ የተዳከመች ትመስላለች። ምን አይነት የሽቅብና የጥምዝ ምት ነው አከታትላ ወርቅነሽ ትዝታ ላይ ማሳረፍ የቻለችው። አሁንም ሶስትና አራት የቅንብር ምቶችን መታ በምትወጣበት ጊዜ ትዝታን አወዛግባት ነው የምትወጣውና በወርቅነሽ በኩል በራስ መተማመን አስደናቂ ነው።
ግሩም መስቀለኛ ግሩም መስቀለኛ ምት ትዝታም።
ትዝታ ብዙ ነጥቦች እየተቆጠሩባት ይገኛል። ሌላ የሽቅብ ምት፣ የግራ ሽቅብ ምት በወርቅነሽ በኩል ተመለከትን። አስደናቂ፣ ትዝታ ምላሽ ሰጠች፣ ምላሽ ሰጠች። ወርቅነሽም ትኩረት ማድረግ ይኖርባታል፣ ጥንቃቄ ማድረግ ይኖርባታል። ዞላ ያን ማድረግ የማትችል ከሆነ ትዝታም ጥሩ ቡጢዎችን ነው እየሰነዘረች የምትገኘው።
ሁለቱም ተመሳሳይ ቡጢዎችን ነው የሚሰነዝሩት። የጥንካሬያቸው መጠን ካልሆነ በስተቀር የቀጥታና ቀጥሎ ደግሞ መስቀለኛ ምት ይሰነዝራሉ። ሁለቱም ተጋጣሚዎቻቸው ላይ ነጥብ ማስቆጠር እየቻሉ ነው።
ምን አይነት ተከታታይ ያለ መስቀለኛ ምትን የተመለከትነው። ወርቅነሽ ላይ መዘናጋት እየተመለከትን እንገኛለን። አሁንም ወደ ring ኡ ገፍታ ጠንካራ ጠንካራ ቡጢዎችን እየሰነዘረች ትገኛለች ትዝታ። ወርቅነሽ አደጋ ውስጥ ገብታለች። ጥንቃቄ ማድረግ ይኖርባታል።
ምንም ጥርጥር የለውም። ትዝታ ደመላሽ ወደ ፍልሚያው በሚገባ ተመልሳለች። የመስቀለኛ ምቷ ደግሞ የወርቅነሽን ሚዛን ማሳት የቻለ ጠንካራ ምት ነው። ወርቅነሽ ምን ትመልሳለች እንጠብቃለን።
ድካም ውስጥ የገባች ትመስላለች ዞላ። በመጀመሪያ ዙር የነበረው በራስ መተማመኗ በተወሰነ መልኩ ባረፉባት ቡጢዎች ምክንያት የቀነሰ ይመስላል የወርቅነሽ። ትዝታ ደግሞ ያንን እድል በአግባቡ ለመጠቀም ጥረት እያደረገች ትገኛለች።
ሌላ ግሩም መስቀለኛ ምት ትዝታ።
ብዙ ክፍተቶችን እያገኘች ነው ትዝታ። የነዛን ክፍተቶች ለመጠቀም የምትሄድበትን መንገድ አስገራሚ ነው። አዎ፣ ሌላ የቀኝ ጥምዝ ምት። ትዝታ ወደ ፍልሚያው ሙሉ ለሙሉ አሁን ገብታለች። ሌላ የቀኝ ጥምዝ ምት። ወርቅነሽ ሙሉ ለሙሉ እጇን ከፍ አድርጋ መከላከሉን ረስተዋለች።
ድካምም ሊሆን ይችላል፣ የትዝታም ጥንካሬ ሊሆን ይችላል። ግን ሙሉ ለሙሉ መከላከሏን ረስተዋለች።
በአብዛኛው ለመከላከል የምትሞክረው የሪንጉን ዙሪያ በመጠቀም ራሷን ከአደጋ በማራቅ ነው። በእጆቿ ከመከላከል ይልቅ በርካታ ቡጢዎችን ስለሰነዘረችም ሊሆን ይችላል።
አስደናቂው ሁለተኛ ዙር ተጠናቋል። ትዝታ ወደ ፍልሚያ የተመለሰችበትን ሁለተኛ ዙር ተመለከትን። በአንጻሩ ደግሞ ወርቅነሽ ዋቅጅራ በመጀመሪያ ዙር የነበራትን ጥንካሬ በተወሰነ መልኩ አጥታው ተመልክተናል። ስለዚህ ሁለተኛው ዙር ብዙ መመጣጠን የነበረበት፣ ብዙ ትዕይንቶችን የተመለከትንበት፣ ብዙ የቡጢ ምልልሶችን የተከታተልንበት ሁለተኛ ዙር ተጠናቋል። ሁለተኛው ዙር ለማን ልንሰጥ እንችላለን ዞላ?
ሁለቱም ጥሩ የነበሩበት ዙር ነው። ግን ደግሞ ትዝታ ደመላሽ የተደጋጋሚ ቡጢዎችን ሰንዝራ ውጤታማ መሆን ችላለች። Aggressive ሆና ነው የመጣችው ሁለተኛው ዙር ላይ። ከወርቅነሽ የሚመጣን ቡጢ የተቀበለች ግን ደግሞ ጠንካራ ቡጢዎችን ሰንዝራ ውጤታማ ሆናለች። አንድ ቡጢ ብቻ ሰንዝራ ሳይሆን የምታቆመው ተደጋጋሚ የቅንብር ምቶችን ስለምሰነዝር፣ በተለይም ደግሞ ቀጥታ ምት jab ትሰነዝርና ሁለተኛው መስቀለኛ ምት ይከተላል። ያንን ተደጋጋሚ ነው የምታደርግ የነበረው፣ ውጤታማም ሆኖላታል። በተለይ ደግሞ የመጨረሻ 30 ሰከንዶች ላይ በተጋጣሚዋ በወርቅነሽ ላይ ያሳረፈቻቸው ቡጢዎች ምናልባት በዚህ ዙር መጠነኛ ብልጫ ለሷ እንድንሰጥ የሚያደርግ ይመስለኛል። አምስቱ ከሪንጉ ዙሪያ ያሉ ዳኞች ምን ሰጡ እንጠብቃለን።
ሁለቱም ተፋላሚዎች በሁለተኛው ዙር ጀብደኝነት የተሞላበት እንቅስቃሴ አስመልክተውናል። ስለዚህ ሶስተኛው ዙር ላይም ይሄ እንቅስቃሴ ይቀጥላል ብለን እንጠብቃለን። ምክንያቱም ሁለቱም ተፋላሚዎች ሶስተኛውን ዙር ይፈልጉታል። በሶስተኛው ዙር ላይ ጥሩ ነጥብ የሚያስመዘግብ ተፋላሚ ነው አሸናፊ ሊሆን የሚችለው። ስለዚህ ሶስተኛ ዙር ላይም ይህንን ትዕይንት ይሰጡናል ብለን እንጠብቃለን። ሶስተኛው ዙር ተጀምሯል። ሁለተኛው ዙር ላይ እንዳደረገችው ትዝታ አሁንም በልበ ሙሉነት ነው ፍልሚያዋን እየጀመረች የምትገኘው። ወርቅነሽም በሁለተኛ ዙር መጨረሻ ደቂቃዎች ላይ የሰራችውን ስህተት ለማረም በሚመስል መልኩ ጠንከር ያለ ምላሽ እየሰጠቻት ትገኛለች።
አዎ፣ ፍልሚያውን ለመምራት ጥረት የምታደርገው ትዝታ ነች። በፈለገችበት መንገድ ለማስኬድ ጥረት የምታደርገው ግን ደግሞ ልምድ ያላት ወርቅነሽ ራሷን ከአደጋ እየተከላከለች ቡጢዎችን እየሰነዘረች ትገኛለች። ይህ ዙር በጣም ተጠባቂ እንዲሆን ያደረገው ሁለተኛ ዙር ነው የተመለከትነውና የትዝታን ጥንካሬ ሶስተኛው ዙር ላይ ተመለከትን።
በትዝታ በኩል የቅንብር ምቶቿ አነስ ያሉ መሆናቸውን ተከትሎ ምሰነዝራቸው ቡጢዎች ወርቅነሽ ላይ ጉዳት እንዳያደርሱ እያደረጋት ያለ ይመስላል። ምክንያቱም አንድ ወይ ሁለት ቡጢዎችን ነው አከታትላ የምትሰነዝረው። ከዛ በኋላ ስትሰነዝር እየተመለከትናት አይደለም። ትዝታ ነው ሚዛኗ ስታ የወደቀች ትመስላለች። አዎ፣ ሚዛኗ ስታ ነው የወደቀችው።
የመስቀለኛ ምት፣ የመስቀለኛ ምት።
አርቢትሩ ምንም አይደለም አለ።
የወርቅነሽ የመስቀለኛ ምት ይመስለኛል።
አርቢትሩ ግን ያሳዩት ምልክት ሚዛን አስታለች የሚል ይመስል ነበረ። አዎ፣ ትዝታ አሁንም ጥሩ ቡጢ ፍለጋ እየለፋች ነው። አዎ፣ ወርቅነሽ ክፍተት ስታገኝ የምትሰነዝራቸው መስቀለኛ ምቶች አደገኛ ናቸው። አሁንም ግን የማሸነፉን የማጥቃቱን ኃላፊነት ቅድሚያ ወስዳ ወደፊት የተጠጋች የምትገኘው ትዝታ ናት። ብዙ ዱላዎችን ተቀበለች፣ ብዙ ዱላዎችን ተሸከመች፣ ግን ወደ ኋላ የምታፈገፍግ አይነት ተፋላሚ አይደለችም። ወርቅነሽ ይሄኛውን ዙር በብልጠት ለማጠናቀቅ ያሰበች ይመስላል። ብዙ ነጥብ ሰብስቤ ያለው የሚል ግምት አላት።
አዎ፣ ራሷን ከአደጋ እያራቀች ቡጢዎችን ትሰነዝራለች። ግን አሁንም ትዝታ በተለይ ቀጥታ ምቷ ጠንካራ ነው። በወርቅነሽ በኩል የ uppercut የሽቅብ ምቶቿ በጣም አደገኛ ናቸው።
ትዝታም ልትቆጣጠራቸው አልቻለችም። እየዘለለች የምሰነዝራቸው ቡጢዎች ትዝታ ፊት ላይ እያረፉ ነው የሚመለሱት። ስለዚህ መከላከሏን በሚገባ ማጤን ይኖርባታል። ሌላ የቀኝ መስቀለኛ ምት ሰንዝራ ኢላማዋን አልጠበቀላትም። ወርቅነሽ ክፍተቶችን እያየች የምሰነዝራቸው ቡጢዎች ለትዝታ ራስ ምታት ሆነውባታል። ሁለቱም ተፋላሚዎች ድካም ውስጥ ናቸው።
አዎ፣ የወርቅነሽ ተፋላሚዋን ቡጢ በሰነዘረችበት ጊዜ በቀጥታ ምት የምትመልስበት መንገድ በጣም አስገራሚ ነው። ራሷን ጠብቃ ከአደጋ ራሷን እያሸሸች እነዚህን ቀጥታ ምቶችን የ jab ምቶችን ትሰነዝራለች። ትዝታ የምትሰነዝራቸው ተደጋጋሚ ቡጢዎች አብዛኞቹን መከላከል ችላለች። አዎ፣ ሕክምና እርዳታ እየተደረገላት ነው።
አዎ፣ ጓንቷን ማስተካከል ነበረባቸው የአሰልጣኝ ቡድን አባላቶቹ። እሱን አድርገው ወደ ፍልሚያ ሁለቱ ተፋላሚዎች ዳግም መጥተዋል። ትዝታ ያላትን ደቂቃ በአግባቡ ለመጠቀም ጊዜ አልፈጀባትም። አሁንም የቅንብር ምቶችን ሰነዘረች። ወርቅነሽም ግን ምላሽ እየሰጠች ትገኛለች። ምን አይነት የመጨረሻ ሰከንዶች ትዕይንትና ትንቅንቅ ነው እያስመለከቱን የሚገኙት። ወርቅነሽ አሁንም ክፍተቶችን እየፈለገች ትገኛለች። ኦ ትዝታ ግን ሰከንዶቹም ደቂቆቹም እንዲባክኑባት የፈለገች አትመስልም። ሌላ የሽቅብ ምት ወርቅነሽ። ኦ ምን አይነት ፍልሚያ ነው ሁለቱ ተፋላሚዎች እያስመለከቱን የሚገኙት። ትዝታ አሁንም የረፈደባት አይመስልም። አስደናቂው ሶስተኛው ዙር ተጠናቋል። ከሁለተኛውም ዙር በባሰ በከፋ መልኩ ብዙ ትዕይንቶችን የተመለከትንበት፣ ጥሩ ፉክክር ያየንበት ሶስተኛ ዙር ተጠናቋል። ዳኞችን ሊያስቸግር የሚችል ፉክክር ነው በሁለቱ ተፋላሚዎች በኩል የተመለከትነው። ዞላ።
አሁንም እንደዛ ነው የምገምተው። ሶስተኛው ዙር ብዙ የቡጢ ምልልሶች የነበሩበት፣ ሁለቱም ተፋላሚዎች በተጋጣሚዎቻቸው ላይ ነጥብ ማስቆጠር የቻሉበት፣ ወርቅነሽ እንደተመለከትነው ተጋጣሚዋን ወደ canvas መላክ ችላለች። ትዝታ ግን ልክ እንደ መጀመሪያው እንደ ሁለተኛው ዙር ሁሉ በጀብደኝነት ገብታ ሶስተኛውም ዙር እንዲጠበቅ ማድረግ ችላለች። ልምድ ያላት ወርቅነሽ ራሷን ከአደጋ ለመከላከል የሪንጉን ዙሪያ እየተጠቀመች ራሷን ለማሸሽ ሞክራለች። ግን ነጥብ ማስቆጠር የቻለችባቸውን ቡጢዎች ትዝታ ማስቆጠር ችላለች። ራሷን ከአደጋ እየተከላከለች በመልሶ ማጥቃት ወርቅነሽም የሰነዘረቻቸው ቡጢዎች በጣም አሪፍ ናቸውና እንዳልከው አስቸጋሪ ይመስላል። ማን ያሸንፋል የሚለውንም በጉጉት እንድንጠብቅ የሚያደርግ ፍልሚያ ነው። ሶስተኛውም ዙር በተመሳሳይ።
ብርቱ ፉክክር የተደረገበትን የ54 ኪሎ ግራሙን ፍልሚያ ከድሬዳዋ ከነማ የመጣችው ወርቅነሽ ዋቅጅራ በዳኞች ድምፅ አሸናፊ መሆን ችላለች። ግን ፍልሚያው ላይ ትልቅ ተጋድሎ ያደረገችው ትዝታ ደመላሽም ትልቅ ክብር ይገባታል።
አሪፍ ነበር። ጥሩ ፉክክር የነበረበት ነበር። እንደጠበቅኩት አላገኘሁትም። የእኔ ድክመት ያው መሰንዘር የነበረብኝን ዱላ አለመጠቀም። በቀጣይ ይሄን አሻሽዬ ያው ማሸነፍን ድልን ነው።
ውድድሩ አሪፍ ነበር። ያው ግን ትንሽ ይቀረኛል፣ መስራት አለብኝ። ትንፋሽም ትንሽ ይቀረኛል።
ስሜ አማረ ኃይሌ ይባላል። የመጣሁት ከኢትዮጵያ ስፖርት አካዴሚ፣ ኪሎ 48 ነው እና ከፈጣሪ ጋር አሸንፋለሁ ብዬ አስባለሁ።
አቤል አባትዬ ይባላለሁ። 48 ኪሎ ከአዲስ አበባ ፖሊስ ነው የመጣሁት። አሸንፋለሁ።
በ48 ኪሎ ግራም ወንዶች ቀጣዩ ደግሞ ትልቅ ትንቅንቅ ይደረግበታል ተብሎ የሚጠበቅ የ category ምድብ ነው። አቤል አባትዬ ከአማረ ኃይሌ ጋር የሚያደርጉት ፍልሚያ በጉጉት ይጠበቃል። ቀይ ማዕዘንን ወክሎ ፍልሚያውን የሚያደርገው አቤል አባትዬ ባለ ብዙ ልምድ ተፋላሚ ነው። ከ2015 ጀምሮ የ category አሸናፊ ሆኖ ዘልቋል። 25 ፍልሚያዎችን ከዚህ በፊት አድርጎ 23ቱን አሸንፎ ሁለት ብቻ የተሸነፈ ድንቅ ተፋላሚ ነው። ልምድም የተላበሰ ድንቅ ተፋላሚ ነው። የእሱ ተጋጣሚ ሆኖ ደግሞ ሰማያዊ ማዕዘን ወክሎ ወደ ring የሚገባው አማረ ኃይሌ የ19 ዓመት እድሜ ያለው ተፋላሚ ሲሆን ከኢትዮጵያ ስፖርት አካዳሚ የተገኘ ተፋላሚ ነው። ከዚህ በፊት 10 ፍልሚያዎችን ብቻ ነው ያደረገው። ሰባቱን ሲያሸንፍ ሶስቱን ደግሞ ተሸንፏል። በሁለቱ ተፋላሚዎች መካከል ትልቅ የሆነ የልምድ ልዩነት ይኖራል። ግን category ው 48 ኪሎ ግራም ነውና ትልቅ ፉክክር እንመለከትበታለን ብለን እንጠብቃለን።
ብዙ የቡጢ ምልልሶች ሊኖሩ ይችላሉ። የኪሎ መጠን ከፍ እያለ ሲመጣ እያንዳንዱ የሚሰነዘር ቡጢ ኃይሉ ከፍ ስለሚል ብዙ ብዙ የቡጢ ልውውጦች ላይኖሩ ይችላሉ። ግን ደግሞ አንድ ቡጢ ነገሮችን ሁሉ ሊፈጽም ይችላል። ኪሎ እያነሰ ሲመጣ ደግሞ ብዙ ቴክኒክ ይኖራል፣ ብዙ የቡጢ ምልልሶች ሊኖሩ ይችላሉ እና ይበልጥ ይበልጥ ሳቢ ሊሆን ይችላል። አማረ ኃይሌ 10 ፍልሚያዎችን አድርጓል። 10 ፍልሚያ በእርግጥ ትንሽ አይደለም።
የምሽቱ ሁለተኛው የ48 ኪሎ ግራም ፍልሚያ ተጀምሯል። ሁለቱም ተፋላሚዎች በመካከላቸው የ3 ዓመት የእድሜ ልዩነት አለ።
ግን ያላቸው ልምድ የ3 ዓመት የእድሜ ልዩነት ብቻ ያላቸው አይመስልም። አቤል ሰንዝሮ ነበረ።
ግሩም የግራ ነው።
አዎ፣ ልምዱን በሚገባ ተጠቅሞ ነው ዞላ እየተመለከትን የምንገኘው ሲፋለም። ቡጢዎቹን ከሰነዘረ በኋላ ሙሉ ለሙሉ ሀሳቡን እዛ ላይ ጥሎ ፍልሚያውን ሲያደርግ እየተመለከት ነው አይደለም፣ ወዲያውኑ ሲወጣ እንመለከተዋለን እና እንደዚህ አይነት እንቅስቃሴዎች በልምድ የሚመጡ ናቸው።
አዎ፣ ገና በእርግጥ 30 ሰከንዶች ናቸው። ይሄንን እስከ መጨረሻ ይዞ መቀጠል ይኖርበታል።
ክፍተቶችን እየጠበቀ አቤል አባትዬ ቡጢዎችን ለማሳረፍ ጥረት እያደረገ ይገኛል።
አማረ ተደጋጋሚ ቡጢዎችን ሰንዝሯል፣ ግን አንዱም አቤል ላይ ማረፍ አልቻለም።
ቅድም እንዳልነው ነው፣ የመከላከል እንቅስቃሴው ነው ጥንቃቄው፣ ትኩረቱ፣ የመከላከል እንቅስቃሴው አማረ የሚሰነዝራቸው ቡጢዎች አቤል ላይ እንዳያርፉ ያደርጋል። ያ ደግሞ ብዙ ነጥብ እንዳይወሰድበት የማድረግ አቅም አለው። ክፍተቶችን ደግሞ ሲያገኝ እሱ ነጥቦችን ያስቆጥራል እና ይሄ ከልምድ የሚመጣ ይመስለኛል። ከልምድ የሚመጣ እንቅስቃሴ ወይም ደግሞ ብቃት ይመስለኛል በአቤል በኩል የተመለከትን የምንገኘው። ሁለቱም ተፋላሚዎች ጥንቃቄን የመረጡ ይመስላሉ ዞላ።
አዎ፣ አቤል ቀልጣፋ ተፋላሚ ነው። ራሱን ከአደጋ የሚያሸሽበት መንገድ ይህንን ቅልጥፍናውን በሚገባ
ወደ ገመዱ አስጠግቶታል። አሁንም የቀይ መስቀለኛ ምት እንዳይወጣ አድርጎት ነበረ። አማረ ኃይሌ ግን ከተደገሰለት አደጋ አምልጧል። እንደዚህ አይነት ቅርቃር ውስጥ የሚገባ ከሆነ ባለልምዱ አቤል ፍልሚያውን ሊጨርስ የሚችልበት እድል ይኖራልና አማረ ጥንቃቄ ማድረግ ይኖርበታል። ሁለቱም አሁን ተፋላሚዎች የሪንጉን መሀል ረግጠው ነጥቦችን ለማስቆጠር ጥረት እያደረጉ ይገኛሉ። አማረ ግን አምልጧል ከተደገሰለት አደጋ። የቀጥታ ምት አቤል፣ አማረም በቀጥታ ምት ምላሽ ለመስጠት ጥረት አድርጓል። ግን የአቤል የእጁ የመድረስ አቅም ከአማረ ጋር ሲነጻጸር ረጅም ይመስላል። የሚሰነዝራቸው የቀጥታ ምቶች ኢላማቸውን መቶ ነው የሚመለሱለትና ቁመት እኩል ቢመስሉም የመርዘም የእጁ ርዝማኔ ግን የአቤል የሚበልጥ ይመስላል ዞላ።
አዎ፣ በጣም ጥሩ quality ው ራሱን ከአደጋ ካሸሸ በኋላ ተጋጣሚ ለማጥቃት የሚሄድበት መንገድ ነው። በፍጥነት ነው ተጋጣሚ ላይ ቡጢ ሰንዝሮ ነጥብ የሚያስቆጥረው።
የመጀመሪያው ዙር ላይ ሁለቱም ተፋላሚዎች ጥንቃቄን መርጠዋል። ኦ፣ ፊቱን አዙሮበታል እንጂ ባያዞር ኖሮ ሙሉ ለሙሉ ከመከላከል ቅርጽ ወጥቶ ስለነበረ አማረ ኃይሌ ላይ ከባድ ጉዳት ሊደርስ የሚችልበት እድል ነበረ። ግን ማጅራቱን ስለሰጠው ያ ደግሞ በቦክስ አይፈቀድም።
አዎ፣ አማረ ኃይሌም ጀብደኛ ሆኖ ነው እየተመለከትን ያለ ነው። ጥሩ ተፋላሚ ነው።
አዎ፣ የሰነዘረው የቀኝ ሽቅምት አቤል ኢላማውን አልጠበቀለትም እንጂ ቢጠብቅ አደገኛ ነበረ። ሌላ የቀጥታ ምት በአማረ ኃይሌ በኩል ተመለከትን። ምን አይነት የቀኝ ጥምዝ ምት ነው በአቤል በኩል! ጥግ ውስጥ ወስዶታል። ወደ ገመዱ አስጠግቶታል። በርካታ ቡጢዎችን እየሰነዘረበት ይገኛል። ምን አይነት አጨራረስ ነው በ48 ኪሎ ግራም በመጀመሪያ ዙር የተመለከትነው። አቤል አባትዬ የተወሰኑ ደቂቃዎች ቢኖሩ ኖሮ ይህን ፍልሚያ የመጨረስ እድል ነበረው፣ ግን ሪንጉ አማራ ኃይሌን ታድጎታል ብለን መናገር እንችላለን። ብዙ ጥንቃቄ የነበረበት፣ ብዙ ትኩረት የተሰጠበት የመጀመሪያ ዙር ተመለከትን።
አዎ፣ ጥሩ ዙር ነው የተመለከትነው። አቤል አባትዬ ልምዱን በሚገባ አሳይቷል። ራሱን ከአደጋ የሚያርቅበት መንገድ በተለይ በጣም ጥሩ ነው። ከዛ በኋላ ነጥብ ማስቆጠር የሚችልባቸውን ቡጢዎች ይሰነዝራል። አማረ ኃይሌም ጀብደኛ ተፋላሚ ነው። ፍልሚያውን ለመምራት ጥረት ያደርጋል። ግን ደግሞ የሚሰነዝራቸው በርካታ ቡጢዎች አቤል ላይ አላረፉም። ስለዚህ ሁለተኛ ዙር ላይ ይህንን ማስተካከል ይኖርበታል። የመጀመሪያው ዙር አቤል የተሻለ የሆነበት ዙር ነው ማለት እንችላለን።
አዎ፣ አማረ ኃይሌ የሰነዘራቸው ቡጢዎች አቤል ላይ ላለማረፋቸው የአማረ ኃይሌ የልኬት መጠን ድክመት ቢኖርም ግን የአቤልን የመከላከል እንቅስቃሴ ማድነቅ የሚኖርብን ይመስለኛል። ምክንያቱም ሲያደርጋቸው የነበሩ የመከላከል እንቅስቃሴዎች ለአማረ ኃይሌ ምቾት የሚሰጡ አልነበሩም። ሁለተኛ ዙር ተጀምሯል። አዎ፣ የአጨዋወት ለውጥ ያደረገ ይመስላል አቤል። ጥሩ የግራ ጥምዝ ምት ነው የሰነዘረው፣ ውጤታማ አድርጎታል። ሁለቱም ሁለት የቀጥታ ምቶችን ተለዋውጧል። በጀብደኝነትና በኃይለኝነት ነው ፍልሚያውን ለመጀመር ጥረት ያደረገው አማረ ኃይሌ። ግን የሰውነት እንቅስቃሴው በኃይለኝነት ለመጀመር የፈለገ ይምሰል እንጂ የሚሰነዝራቸው ቡጢዎች ግን አቤል ላይ አደጋ እያደረሱበት አይደለም። በሚገባ ርቀቱን እየጠበቀ የአማራ ኃይሌን እንቅስቃሴ እያነበበ ነው ቡጢዎቹን የሚሰነዝረው። ከወገብ በላይ ያለው የአቤል እንቅስቃሴ አማረ ኃይሌ አንገቱን ቀብሮ የሚሰነዝራቸውን ቡጢዎች እንዳይደርሱበት አድርጓል። ጥሩ የቀኝ መስቀለኛ ምት ነው። ሌላ የግራ ጥምዝ ምት። አማረ ኃይሌም ጥሩ ጥሩ የሆኑ ቡጢዎችን ነው እየሰነዘረ የሚገኘው። በዚህ ዙር ላይ ከመጀመሪያው ዙር ላይ በሚገባ ተምሮ የተሻለ እንቅስቃሴ እያደረገ ይመስላል ዞላ።
አዎ ጥሩ፣ በተለይ መከላከሉ አሁን ጥሩ ሆኗል። ራሱን ከአደጋ ለማራቅ እየሞከረ ነው። ከሚሰነዝራቸው ቡጢዎች በኋላ ከገባበት ቦታ ሲወጣ አቤል እንደ ቀድሞ የሚሰነዝራቸው ቡጢዎች ውጤታማ እንዳይሆኑ አድርጓል። ኦ ግሩም መስቀለኛ ምት አቤል።
አዎ የተዳከመ ይመስላል አማረ ኃይሌ። ዙሩ ሲጀመር ያወጣው ጉልበት ይመስላል ድካም ውስጥ የከተተው።
ሁለተኛውም ዙር ሲጀመር በእንቅስቃሴ የታጀበ በርካታ ቡጢ ነው የሚሰነዝረው። አቅም ይጠይቃል። ይሄ ደግሞ
አዎ ካንቫሱ ላይም ሲወድቅ የተመለከትነው ብዙ አቅም እንደጨረሰ ነው። ጥሩ የቀኝ መስቀለኛ ምት አማረ ኃይሌ አልፎ አልፎ የሚሰነዝራቸው ቡጢዎች አቤልንም ተመልካቾችንም የማስገረም አቅም አላቸው። ግን አቤልን canvas ላይ ለመጣል በቂ አይደሉ።
ውጤታማ የሆነ ጠንካራ ቡጢ እስካሁን አልተመለከትኩም ከአማረ በኩል። ጥሩ ቡጢዎችን ሰንዝሮ አቤልን መምታት ችሏል። ግን ደግሞ ይበልጥ አቤልን ወደ ህመም የሚወስድ ለቀጣይ ቡጢዎች እንዲያመነታ የሚያደርግ ቡጢ በአማረ በኩል ውጤታማ የሆነ አልተመለከትኩም።
ሁለተኛው ዙር ከመጀመሪያው ዙር ላቅ ያለ ጥንቃቄ በሁለቱም ተፋላሚዎች በኩል ተመለከትንበት። አልፎ አልፎ አማረ ኃይሌ ኃይለኝነት የተሞላበት እንቅስቃሴ ሲያደርግ እንመለከተዋለን። አቤል አባትዬ ግን ፍልሚያውን የተቆጣጠረበት መንገድ ማድነቅ ይኖርብናል። በሚፈልግበት ጊዜ ቡጢዎችን ይሰነዝራል።
ግሩም መስቀለኛ ምት አቤል ግን አማረ መልሷል።
ጥንካሬ የለውም ዞላ። አቤል የሚሰነዝራቸው ቡጢዎች ጥንካሬ የላቸውም፣ ግን ብዙ ነጥብ ማስቆጠር አቅም አላቸው። ጥሩ የቀኝ ጥምዝ ምት ነው በአቤል በኩል አሁንም የተመለከትነው። አዎ ሌላ ሌላ የቅንብር ምቶችን እየሰነዘረ ይገኛል። ሁለተኛውም ዙር ተጠናቋል። ከመጀመሪያው ዙር አነስ ያለ ትዕይንት የተመለከትንበት ሁለተኛ ዙር ጨረስን። ሁለቱም ተፋላሚዎች ጥንቃቄያቸውን ጨምረው የተፋለሙበት ሁለተኛ ዙር ነው የተመለከትነው። ነጥቦችን በመሰብሰብ በኩል ግን አቤል አባትዬ የተሻለው ተፋላሚ ይመስላል።
አዎ
ፍልሚያውንም የተቆጣጠረበት መንገድ አስገራሚ ነው።
አዎ ቦክስን በተደጋጋሚ የሚመለከቱ፣ እያንዳንዱን የቦክስን ቴክኒክ፣ ምቶች፣ ሁሉን ነገር የሚያውቁ ሰዎች እንደዚህ አይነት ፍልሚያዎችን እጅግ ይወዳሉ። አቤል በጣም technical ተፋላሚ ነው። ራሱን ከአደጋ የሚያርቅበትና ነጥብ የሚያስቆጥርበት መንገድ የሚያስደንቅ ነው። ቡጢ ማለት ራስን ከአደጋ መከላከል፣ አንተ ነጥብ ማስቆጠር የምትችልባቸውን ቡጢዎች ሰንዝረህ መምታት ነው። እነዚህን በሚገባ ተመልክቻለሁ። ሳሚ፣ ቡጢዎች የሚሰነዝሩ ቡጢዎች ውጤታማ ከሆኑ በመጨረሻ አሸናፊ ያደርጋሉ። እናም ይህንን ቴክኒኩን በሚገባ ያሳየበት ሁለተኛ ዙር ነው ከአቤል በኩል የተመለከትኩት።
ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጀው ሁለተኛው የብሔራዊ ክለቦች ሻምፒዮና ላይ የተለያዩ እንግዶች ታድመው ይገኛሉ። የኢትዮጵያ ባህልና ስፖርት ሚኒስትር ዴኤታው አምባሳደር መስፍን ቸርነትን ጨምሮ የኢትዮጵያ ቦክስ ፌዴሬሽን ፕሬዝዳንት አቶ እያሱ በክብር እንግድነት ተገኝተው እየተመለከትናቸው እንገኛለን። የቦክስ ስፖርት በርካታ ታዳሚዎችን በሀገራችንም እየሳበ ይገኛል። በደንብ የሚሰራበት ደግሞ ከሆነ ተደራሽነቱም ከፍ እያለ የበርካቶችን ቀልብ መሳቡ የማይቀር ይሆናል።
የሁለተኛው ዙር ውጤት ቀይ ማዕዘን 50፣ ሰማያዊ ማዕዘን 45።
ሶስተኛው ዙር ተጀምሯል። ሁለቱም ተፋላሚዎች የግድ በዚህኛው ዙር ላይ መለየት ይኖርባቸዋል። በተለይ ደግሞ አማረ ኃይሌ በርካታ ነጥቦችን መሰብሰብ ይኖርበታል። አስደናቂ አጀማመር ለማድረግ ጥረት እያደረገ ይገኛል። ያለውም አማራጭ ይሄ ነው። አዎ አቤልን ወደ ገመዱ ገፍቶ ዝረራ ለመመዝገብ ጥረት ማድረግ ጀምሮ ነበር፣ ግን አቤል ማጅራቱ ላይ ስለመታው ዳኛው አስቆመውት ያንን ማድረግ እንደሌለበት እየነገሩት ይገኛሉ። አዎ አቤል የቀጥታ ምት፣ አማረ ኃይሌ ጀብደኝነት በዚህኛው ዙር ከሱ ይጠበቃል። ያንን ማድረግ የማይችል ከሆነ በእኛ እይታ በሁለቱ ዙሮች ነጥብ ተወስዶበታል። ስለዚህ ያን ነጥብ ማካካስ የማይችልበት እድል ይኖራል። አዎ ሌላ የመስቀለኛ ምት ሰንዝሮ ነበረ አማረ፣ ግን የአቤል የመከላከል ቅርጽ ውጦ አስቀርቶታል። ጥሩ የቀጥታ ምት አቤል አቤል አሁን በሶስተኛው ዙር ላይ ጥንቃቄውን ከሁለቱ ዙሮች የበለጠ ጨምሮ ነው የመጣው። ምክንያቱም አማረ ኃይሌ በዚህ ዙር ላይ ምን ፈልጎ እንደመጣ በሚገባ የተረዳ ይመስላል። ጥሩ የቀኝ ጥምዝ ምት።
አዎ፣ አቤል ይሄንን ነው ማድረግ የሚኖርበት። ነጥብ ሰብስቧል፣ ሁለቱንም ዙሮች አሸንፏል። ስለዚህ በጥንቃቄ ሶስተኛውን ዙር መቀጠል ይኖርበታል። ለዛም ነው ራሱን ከአደጋ እየተከላከለ በቀጥታ ምቶች ነጥብ አሁንም እየሰበሰበ የሚገኘው። አማረ ደግሞ ጀብደኛ ሆኖ መቅረብ ይኖርበታል። ያንን ነው እያደረገ የሚገኘው እና ፍልሚያው በሁለቱ ተፋላሚዎች አቅም ላይ የተመሰረተ ነው የሚሆነው። የአቀራረብ አይሆንም።
ጥሩ የግራ ቀጥታ ምት ነው አማረ ኃይሌ ያስመለከተን። አቤል ባልጠበቀበት ሰዓት ክፍተቱን ተጠቅሞ ነው የግራ ቀጥታ ምቱን አቤል ፊት ላይ ማሳረፍ የቻለው። ግን ከዚህ በላይ በርካታ ቡጢዎች ከአማረ ይጠበቃሉ። ያንን ማድረግ የማይችል ከሆነ አቤልን በቀላሉ ማሸነፍ አይችልም። ጥሩ የመስቀለኛ ምት አቤል በድጋሚ የግራ ቀጥታ ምት። የእግር እንቅስቃሴዎቹም ለአማረ ፈተና ሆነውበታል። አዎ፣ ጥሩ የቀኝ መስቀለኛ ምት አማረ ሰንዝሯል። ደቂቃዎች እየሄዱ በሄደ ቁጥር የአቤልም ጥንቃቄ እየጨመረ የሚመጣ ይመስላል።
አዎ፣ ምንም ጥርጥር የለውም። ሶስተኛው ዙር ላይ ያንን ማድረግ ይጠበቅበታል። አሸናፊ ለመሆን ተቃርቧል። ስለዚህ ራሱን አደጋ ውስጥ መክተት የለበትም። ያንን ነው እያደረገ የሚገኘው። በእርግጥ የመጀመሪያም ሁለተኛም ዙር ላይ በጣም ጠንቃቃ ተፋላሚ መሆኑን አቤል አባትዬ አሳይቷል። በተደጋጋሚ ፍልሚያዎችንም በዚህ መንገድ እያሸነፈ የመጣ ጠንካራ ባለልምድ ቡጢኛ ነው። ግን ደግሞ እድሜውን ከተመለከትን ገና 22 ዓመቱ ነው። ብዙ የመፋለሚያ አመታት ይኖሩታል እና በ22 ዓመቱ ብዙ ልምድ የያዘ ጠንቃቃ ተፋላሚ ነው። ስለዚህ የመጨረሻውን ዙር በጀብደኝነት ራሱን ክፍት አድርጎ ውጤቱን ወደሚቀለብስበት ሁኔታ ይገባል ተብሎ አይጠበቅም እና አቤል ያንን ነው እያደረገ የሚገኘው። በተደጋጋሚ ውጤታማ የሆኑ ቡጢዎችንም እየሰነዘረ ነው።
ቀሪ ሰከንዶችን አማረ ሊጠቀምባቸው ይገባል። ምክንያቱም አቤል ብዙ ነጥብ የሰበሰበ ይመስላል። አማረም ያንን ለማድረግ ያሰበ ነው የሚመስለው። ወደ ገመዱ አስጠግቶታል። ባሉት 10 ሰከንዶች ውስጥ ያንን ማድረግ ይችላል ወይ? ደቂቃው ተጠናቋል። የተሻለውን ሶስተኛ ዙር ተመለከትን። ሁለቱም ተፋላሚዎች በቻሉት አቅም ነጥቦችን ለመመዝገብ ጥረት አደረጉ። በተለይ ደግሞ አማረ ኃይሌ ተወስዶበት የነበረውን ብልጫ ለማካካስ በሶስተኛ ዙር ላይ ኃይለኝነት የተሞላበት አጀማመር ለማድረግ ጥረት አደረገ። ግን የአቤል አባትዬ ጥንቃቄ በፈለገው መልኩ ያንን እንዳይተገብር አግዶታል። መልካም የሚባል ሶስተኛ ዙር ሁለቱ ተፋላሚዎች አስመልክተውናል። ሶስተኛው ዙር ስለማን እንስጠው ዞላ?
አዎ፣ ሶስተኛው ዙር ላይም አቤል አባትዬ ጥሩ የነበረበት ይመስለኛል። ቅድም እንዳልከው አማረ በጀብደኝነት ሁለቱን ዙሮች ስላወቀ ተፋላሚውን ለማሸነፍ ማድረግ ያለበትን ሁሉ ለማድረግ ሞክሯል። ግን ተጋጣሚው ባለልምዱ አቤል አባትዬ ነውና ሶስተኛውም ዙር ላይ መጠነኛ ብልጫ ወስዶ ያሸነፈበት ይመስለኛል እና በአጠቃላይ የፍልሚያውም አሸናፊ ነው።
የሞራል ድጋፍ የሶስተኛው ዙር ውጤት ቀይ ማዕዘን 50፣ ሰማያዊ ማዕዘን 45። በአጠቃላይ ድምር አሸናፊ ቀይ ማዕዘን አቤል አባትዬ፣ አዲስ አበባ ፖሊስ።
አቤል አባትዬ የቦክስ ሕይወቱን 24ተኛ ድል መመዝገብ ችሏል። ከዚህ በፊት ሁለት ፍልሚያዎችን ብቻ ነው የተሸነፈው። ስለዚህ በአሸናፊነት ግስጋሴው ቀጥሏል። አቤል አባትዬ ተጠባቂውን የ48 ኪሎ ግራም ምድብ አቤል አባትዬ በዳኞች ውሳኔ አሸንፏል።
በጣም ምርጥ ነበር ጨዋታው እና የጉልበት ማነስ ስለታየብኝ አዝናለሁ። ግን ሌላ ጊዜ አሻሽዬ እመጣለሁ ብዬ ምርጥ ነው፣ ግን ሌላ ጊዜ አሻሽዬ እመጣለሁ። ከዚህ በላይ ለመሆን እጥራለሁ ብዬ ድክመቴ የጉልበት ማነስና አንዳንድ ችግሮችን አለመቀበል ነበረ። ችግር የለም፣ አሻሽዬ እመጣለሁ።
ያው ሁልጊዜ የምንሰራቸውን ቴክኒኮች ነው የምንጠቀመው።